ቀላል አይደለም። ስለዚህ እኔ መሪዬን ተነስቼ መጨበጥ እንዳልችል የተዛባ information በመስጠት ወይንም የኔን information በትክክለኛው መንገድ ለመሪ ባለማድረስ ያንን እድል አሳልፈውኛል በወቅቱ ማለት ነው። ያ መድረክ ደግሞ ምን ያህል ትልቅ ነው፣ ይሄንን መናገር አልፈልግም፣ ህብረተሰቡ በሙሉ ስለሚያውቅ ማለት ነው።
ግን
እና በጣም ከፍተኛ፣ ምክንያቱም አሰልጣኞቹና አትሌቶቹ እየተጠሩ በነበረ ሰዓት ምን ያህል ውስጤን እንደሚሞቀ፣ ምክንያቱም እርግጠኛ ነኝ ያመጣሁት ውጤት ስለሆነ። ስለዚህ ያንን ስሜት ሰውነቴ በሙሉ ተገታትሮ እየጠበቅኩ እያለ ያ ነገር ሲቆም በወቅቱ ሊሰማኝ የሚችለውን ስሜት እንግዲህ ማንም ሰው ሊረዳ ይችላል ብዬ አስባለሁ።
አዎ፣ ግልጽ እንድታደርግልኝ የምፈልገው ነገር አሁን የሽልማት መርሃ ግብሩ ሲከናወን ማለት ለቀጥታ ለክብር ፕሬዚዳንት assist የሚያደርጉ ሰዎች አሉ። ማን ማን መሸለም እንዳለባቸው የገንዘብ መጠኑን መወሰን ባይችሉም ግን እነዚህ እነዚህ አሰልጣኞች የእከሌ እከሌ አሰልጣኝ ናቸው፣ ስለዚህ ይሄ የእናንተ ውሳኔ ነው፣ እነዚህን recognition ስጡ ይባላል የሚሉ አካላቱ እነማን ናቸው ይህንን የሚለው?
እሱ ነው። አሁን እኔም ግልጽ እኔ እዛ ጋር ቢሮ አካባቢ ላይ እንደዚህ ገፍቶ የመሄድ ነገር በባህሪም ስለሌለ ማለት ነው። እኔ ብዙ ጊዜ ስራዬ ላይ ነው ትኩረት የማደርገው። ግን ይሄንን አሁን ኃላፊነቱን የሚወስድ ሰው እኔ እፈልጋለሁ። ለምሳሌ የእኛ ስህተት ነው ይሄ ነገር እንደዚህ የተደረገበት የእኛ ስህተት ነው። ምክንያቱም በጣም ስሜቴን ነው የጎዱት። ይሄ ቀላል ነገር አይደለም። በኦሎምፒክ ደረጃ ብር ማምጣት ማለት እንግዲህ ምን ማለት ነው? ይሄም ማንም ሰው ያውቃል። ብዙ ሀገራት እኮ ሜዳሊያ ውስጥ ሰንጠረዥ ውስጥ ሳይገቡ ቀርተው የሚመለሱ ብዙ ሀገራት ናቸው ያሉት። እኛ ምንም እንኳን ትልቅ ውጤት ብንጠብቅም አንዳንድ ጊዜ ለትንሹም ውጤት ክብር ሲኖረን ነው ወደ ትልቁ ውጤት ማለፍ የምንችለው ማለት ነው። ሁለተኛ መውጣት ደግሞ ትንሽ ውጤት አይደለም፣ እውነት እንነጋገር ከተባለ።
እንዴ ሳይጠበቅ።
ስለዚህ ይህ አካል ኦሎምፒክ ይሁን ባህልና ስፖርት ሚኒስቴር ይሁን ብቻ የትኛው አካል ነው ለፕሬዝዳንቴ ይህን information ማስተላለፍ ያለበት? ያንን ኃላፊነት ወስዶ እኛንን ስህተት የሰራ ነው የሚል መልስ እፈልጋለሁ። እኔ ዜጋ ነኝ፣ ስራ ሰርቻለሁ። ስራ እንደ መስራቴ ደግሞ እኔ እኮ ለብቻዬ ፕሮግራም ተዘጋጅቶ እንደዚህ ይደረግልኝ አይደለም። ፕሮግራም አለመሸለምም እኮ ይቻላል አይደል እንዴ? ሽልማት ሸልሙ እንደዚህ አድርጉ የሚል የሚያስገድድ አካል ያለ አይመስለኝም። ግን ሽልማቱ እየተሰጠ ካለ እኔ የዛ አካል የማልሆንበት ምክንያት ምንድን ነው? ከሰው ሁሉ ተለይቼ።
ያው
ይሄ በጣም ነው የሚያሳምመው።
ያንተ ልጅስ ምን አለ? አሁን በጣም ብዙ ውጣ ውረድ ነው። ኦሎምፒክ ሲባል በየ4 ዓመቱ ይመጣ ትልቅ ትልቅ በጣም መዘጋጀት የሚያስፈልገው ራስን ማሳያ፣ በጣም ኦሎምፒክ ማለት ዓለም ዋንጫ ማለት ነው በእግር ኳስ አጠራር ማለት ነው። እና በዚህ ዙሪያ ልክ ብር ያመጣው አትሌት በሪሁ አረጋዊስ ምን ፈጠረበት ስሜት? ገና ከፓሪስ አለመሄድን ሳያቅ ምን አለ? አሁንስ በዚህ እውቅና መርሃ ግብር ላይ አትሌት ሰርተፍኬት ሳይሰጡ ሲቀር ምን አይነት ስሜት ፈጠረበት? እሱስ ድምጽ ለመሆን አልሞከረም ለአንተ?
በጣም በሚገርም ሁኔታ እኔ ከበሪሁ ጋር ያለን ግንኙነት እኛ ሙሉ ጊዜያችንን ስራው ላይ ነው ትኩረት ያደረግነው። ያ ማለት ሌሎችም ትኩረት አያደርጉም እያልኩ አይደለም። ከመጀመሪያ ጀምሮ ምናልባት ታይ እንደሆነ እኔ ከአንድ ሚዲያ ጋር ብቻ ነው ጋዜጣዊ መግለጫ ማለት በጋዜጣዊ መግለጫ sorry ቃለ ምልልስ ራሱ ያደረኩት። ምንም አይነት የመውጣት ምንም አይነት የመታየት ነገር ምንም አላደረግንም። ዞሮ ዞሮ በሪሁንንም በከፍተኛ ሁኔታ ሳነሳሰው የነበረው ስነ ልቦናው ላይ ለመስራት ነው ከፍተኛውን ትግል ሳደርግ የነበረው። ምክንያቱም እኛ ስራችን ላይ በከፍተኛ ሁኔታ ትኩረት ማድረግ እንዳለብን ይሄ ነገር ሁሉ ሲፈጠር እንደማንሄድ ስናቅ ያ ሁሉ ሽኩቻ ሲፈጠር ፌዴሬሽን ውስጥ መቼም ሰምታችኋል። የነበረው ጥል የነበረው ውዝግብ በአንድም point ውስጥ አልነበርንበትም እኛ። ለምን ያ አይደለም important ኡ፣ important ኡ ውጤቱ ነው። ያን ጊዜ ውጤቱ ከመጣ ያላየን አካል ሁሉ ያየናል። እኔ እኮ ውጤቱ ባይመጣ አንገቴን ደፍቼ በቃ እንዳልታወቅኩ ነው አይደል የምቀመጠው። ውጤቱ መጥቶ ግን ለምንድን ነው hide የሚደረገው ለምንድን ነው? ስለዚህ ከበሪሁ ጋራ እሱ እንደውም አልፎ አልፎ ይጠይቀኛል፣ ለምንድን ነው እንደዚህ የማናደርገው ሲለኝ no በቃ እኛ ስራችንን እንሰራለን። ይሄ እኛ mandate ስላልሆነ ስራውን መስራት የሚገባው አካል ደግሞ ስራውን ይስራ። እዚህ ነገር ውስጥ አትግባ፣ ራስህን ነጻ አርግ፣ አእምሮህን free አርግ፣ ውጤቱ ላይ ነው ትኩረት ማድረግ ያለብን እያልኩ እሱንም እንደውም ብዙ ጊዜ መልሰዋለሁ። በስተመጨረሻው ሰዓት እንደውም ሊሄድ አካባቢ በጣም ነው aggressive ሆኖ እሱ ሲንቀሳቀስ የነበረው። ስልክ ሲደዋውል እዛ ሲሄድ እኔም push አርግ ሲለኝ፣ ግን እኔ ስራ እየሰራሁ ለምንድን ነው ለምኜ የምሄደው? የመሄድ መብት ካለኝ ለምንድን ነው የምለምነው? የሚልከው አካል ግዴታውን በአግባቡ መወጣት አለበት። ያ ሁሉ ነገር ሆኖ እኮ እኔ እኮ ልጁ የብር ሜዳሊያ ባመጣ ሰዓት ካለን ግንኙነት አንጻር የፌዴሬሽን አካል እንኳን እንኳን ደስ አለህ ብለው እኔ ጋር መደወል ነበረባቸው። የእውነት ለመናገር እኔ ብሆን እንደዛ ነው የማደርገው።
ያ ልክ ነህ።
ይዘውኝ ስላልሄዱ ያ ነገር እንኳን ቆርቁሯቸው ወደ እኔ መደወል ሁሉ ነበረባቸው። ያንን ነገር አላደረጉም። ጭራሽ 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 list ውስጥም እስከ መኖሬ መፋቅ ማለት ይሄ ሌላ personal case ካላቸው ያንን ማወቅ ነው የምፈልገው። ያለበለዚያ እኔ እኮ መብቴንም በህግ መጠየቅ እችላለሁ። ለምን ስራዬን በአግባቡ ከተወጣው እዛ ጋር ያለው አካል ለምንድን ነው በአግባቡ የማይወጣው?
ያው ዛሬ 9 ሰዓት ማሪዮት ሆቴል ላይ ጋዜጣዊ መግለጫ ጠርተዋል። እስኪ ቦታው ላይ ስለምገኝ እኔም ይህንን ጥያቄ አነሳለሁ። የመደበስበስ ነገር ካለው ደግሞ ወይም አቅጣጫው ወደ ባህልና ስፖርት ሚኒስቴር የሚዞር ከሆነ ደግሞ አምባሳደር መስፍን ቸርነትንም የባህልና ስፖርት ሚኒስቴር የህዝብ ግንኙነት ኃላፊ የሆነችውንም ወይዘሮ ሃይማኖት አለማየሁን መጠየቅ እንችላለን እና አጣርተን ለአንተም እነግርሃለን። ፕሮግራማችን እንድትሰማም እንጋብዛለን። የመጨረሻ ጥያቄ ማድረገው ግን ከትላንት እንግዲህ ከፓሪስ ራስ ምታት ሳንወጣ ደግሞ የአትሌቶች ቅሬታ እንዳሉ አውቄያለሁ በተወሰነ መልኩ። በተለይ የዳይመንድ ሊግ ውድድር ሊጠናቀቅ ጥቂት ውድድሮች ብቻ ነው የቀሩት። ዙሪክ እና የቤልጂየም ውድድሮች እንዳሉ አውቃለሁ እና በዚህ ላይ አትሌቶች ከሽልማት ማግስት ለዝግጅት ወደ የኢትዮጵያ ወጣቶችና ስፖርት አካዳሚ ሲያመሩ አልተፈቀደላቸውም የሚል አቤቱታ ቀርበዋል። እነ ሰለሞን ባረጋ፣ እነ በሪሁ፣ ሌሎችም አትሌቶች ልምምድ ለማድረግ ሲጠይቁ ይሄ በትላንትናው ዕለት እንዳልተፈቀደላቸው ከትላንት በስቲያም በነበረው session ላይ እንዳልተፈቀደላቸው አውቋልና የዚህ information አለ?
እኔ አሁን እንደነዚህ አይነት ጥያቄዎች እኔ በምን አይነት ቃላት ማስረዳት እንደምችል፣ ህዝቡ በምን አይነት ቋንቋ መረዳት እንደሚችል፣ ወይንም እዛ አካባቢ ያሉ አመራሮች ስራቸው ምን እንደሆነ በራሱ ይሄ ወደፊት በነገራችን ላይ እንደው እናንተ ጋዜጠኞችም እድሉን አመቻችታችሁ ባለሙያዎችን፣ የፌዴሬሽን ሰዎችን፣ የኦሎምፒክ ሰዎችን፣ አትሌቶችን ፊት ለፊት የሚገናኙበት መድረክ እስካልተፈጠረ ድረስ ይሄ በዚህ ስፖርት ላይ ሰው በመቀየር ለውጥ እናመጣለን የሚለው ሀሳብ ላይ ከማይስማሙ ሰዎች አንዱና ግንባር ቀደሙ ሰው እኔ ነኝ። ለምን ችግሩ ያለው ሌላ ቦታ ነው፣ ሰው የሚጋደለው ሌላ ቦታ ነው። ችግሩ በተፈጠረ ቁጥር አትሌቱ ላይ ነው አይደል የሚፈጠረው? ይሄን ሁሉ ኦሎምፒክ ስንዘጋጅ በአንድ track ነው። ደብረ ዘይት ተፈቅዶ ነበር። ደብረ ዘይት የራሱ ችግር አለው።
የአየር ኃይል
አንድ track አካዳሚ ነው። አካዳሚም የራሱ መብትና ግዴታ ሊኖረው ይችላል። ማታ ትላንትና ማታ የሀገር መሪ የሸለመው አትሌት በ next day track አትሰራም ተብሎ ሲከለከል እስቲ አሁን ይሄ እንዴት አድርጌ ብነግርህ ሊገባህ ይችላል?
ማን ነው ከልካዩ ግን? ግራ ይገባኛል እኮ ማን ነው?
ምክንያቱም በባለቤትነት የስፖርት አካዳሚው ነው ትራኩ። የስፖርት አካዳሚውን ሲያስፈቅዱ ደግሞ እስከ ኦሎምፒክ ነው። እንደ ውጤት ያላመጣ ሲሆን ማታ ላበረከትከው አስተዋጽኦ thank you ተብሎ የሀገር መሪ ጨብጦ የሸለመው አትሌት በ next day እስከ ቀኑ 3 ሰዓት ድረስ ጠብቆ አልፈቀድ ብሎት ሱሉልታ ድረስ ነው drive እያደረገ የነዳው። ለምሳሌ በሪሁን እንውሰድ። የፌዴሬሽን ሰዎች፣ ታዋቂ ሰዎች፣ አቅም ያላቸው፣ ስፖርቱን የሚያውቁ፣ የተማሩ፣ ልምድ ያላቸው ምን እየተባለ አትሌቱን ለመምራት መሪነት ቦታውን ለመቆጣጠር ህዝቡ ግራ እስኪገባው ድረስ ይሄን ያህል ሽኩቻ ትሰማለህ አይደለ? አትሌቱ track አጣን፣ እንደዚህ ሆነ፣ እንደዛ ተፈጠረ እየተባለ ምን ያህል ሰው እንደሚታመስ ታውቃለህ አይደለ?
ያው
የትራክ አትሌት ከየት ነው የሚመጣው track ካልሰራ? እጣፎ ላይ የተሰራው ሜዳ በቀን በቀን ስንት ሰው እንደሚስተናገድበት ብታይ አታምንም፣ አታምንም። Track የሚባል ነገር የለም ሀገሪቷ ላይ። የአዲስ አበባ ስቴዲየም ተዘግቷል። እንደ ለማኝ አትሌት እየለመነ ነው የሚገባው ስቴዲየም ውስጥ። ኦሎምፒክ ሜዳሊያ ያመጡ ልጆች በ next day track አሰሩም ሲባል የሚፈጥረው ስሜት እስቲ ማን ነው ይሄንን ሊያጣጥመው የሚችለው?
እውነት ነው። በጣም ስሜት ይነካል።
ይሄ ነገር የእውነት ለመናገር እንደው ሰው እውነት እዚህ ስፖርት ላይ ለውጥ አመጣለሁ ብሎ የሚታገል ባለስም በለው ባለሙያ በለው የተማርኩ ነኝ የሚል ሰው በለው ያልተማረም በልምድ የምሰራ ነው በለው በምን ቋንቋ ነው ይሄን ነገር መግለጽ የሚችሉት? አትሌቱ የት ሄዶ ነው የሚሰራው? እኛ አሰልጣኞች እኮ እየለመንን እኮ ነው፣ እየለመንን በር ላይ ቆመን በስንት ጭቅጭቅ ጥለን እንዳንሄድ ለማን ነው ጥለን የምንሄደው? ሙያችንን ወዴት ነው የምናደርገው? አትሌቶቹን የት እናሰራቸው? አንድ ቀነኒሳ የሰራው track ነው ስንት አትሌት እየተተራመሰበት እየተከፈለ፣ እሱ ደግሞ ከፍተኛ speed ለመስራት ያለው high altitude ላይ ነው ትራኩ። ይሄ ሁሉ ነገር የተማሩት ባለሙያዎቹ ምንድን ነው የሚተነትኑት? ለምንድን ነው ለመንግስታችን ይሄንን ነገር ማድረስ የማይቻለው? ፌዴሬሽኑ ምንድን ነው የሚሰራው? I know ፌዴሬሽኑ mandate ላይኖረው ይችላል ይሄንን ሜዳ የመስራት፣ ግን ሜዳ እንዲሰራ የመጠየቁስ ነገር የት ነው የሚሄደው? ስንት ዘመን ነው ስለ ሜዳ ሲወራ የነበረው? በአስፋልት ላይ እሱ ተወው፣ የሚሞተውን አትሌት የሚደርሰውን አደጋ እሱን አታንሳው። ስለዚህ እኔ እንደው ህብረተሰቡን ቢያውቅ የልጆችንም burden እንትን ቢል